الأنبياء.
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ የሐበሻ ሬዲዮ ሳምንታዊ ፕሮግራም ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ የሀበሻ ሬዲዮ ሳምንታዊ ፕሮግራም ነው።
الله لا يوصف في خلق العالم كان
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ የሀበሻ ሬዲዮ ሳምንታዊ ፕሮግራም ነው።
الله ربي هو مولانا من قبل خلق العالم كان.
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ከሳምንታዊ የዜና ፕሮግራም ጋር አብረን እንቆያለን። በቅድሚያ አርዕስቱ፣ የሳውዲ ልዑል መሐመድ ቢን ሰልማን ቴህራን የሀውቲ አማጽያን በማጠናከር ወታደራዊ ትንኮሳ ፈጽማለች ሲሉ ኮነኑ። አሚሶም አልሸባብን ለማጥፋት ዘመቻ ላይ ነኝ አለ። የፈረንሳይና ስዊዘርላንድ የጸረ ሽብር ፖሊሶች በሽብር እንቅስቃሴ የተጠረጠሩ 10 ሰዎችን በቁጥጥር ስር አዋሉ። የሚሉት በሳምንት የተከናወኑ አበይት ነጥቦች ናቸው። ወደ ዝርዝሩ እናልፋለን። ሳውዲ አረቢያ ኢራን ወታደራዊ ትንኮሳ የፈጸመችብኝ ነው ስትል ወቀሰች። የሳውዲ ልዑል መሐመድ ቢን ሰልማን ቴህራን የሀውቲ አማጽያንን በማጠናከር ወታደራዊ ትንኮሳ ፈጽማለች ሲሉ ኮንነዋል። ልዑሉ ከብሪታንያ የውጭ ጉዳይ ሚኒስትር ቦሪስ ጆንሰን ጋር በስልክ ባደረጉት ውይይት ኢራን በየመን ለሚገኙት የሀውቲ አማጽያን ወታደራዊ ድጋፍ እያደረገች ነው ብለዋል። ቴህራን ለሀውቲ አማጽያን ሚሳኤል እያቀረበች ነው ያሉት ልዑሉ ድርጊቱን ጠብ ጫሪነትና ጦር እንደ መስበክ የሚቆጠር ነው ብለውታል። ሳውዲ ባለፈው ቅዳሜ ከሪያድ 11 ኪሎ ሜትር ርቀት ላይ ከየመን የተወነጨፈ ሚሳኤል ማክሸፏን መረጃዎች ያመለክታሉ። በሀውቲ አማጽያን ባለቤትነት የሚተዳደር የቴሌቪዥን ጣቢያም አማጽያኑ በዕለቱ ቡርካን H2 የተሰኘ ባሊስቲክ ሚሳኤል ከንጉስ ካሊድ ዓለም አቀፍ አውሮፕላን ማረፊያ ማስወንጨፏን በምስል አስደግፎ አውጥቷል። ልዑል ሰልማንም የቴህራን አካሄድ ጠብ ጫሪነትና ወታደራዊ ትንኮሳ ነው ማለት ኮንነውታል። የብሪታንያ የውጭ ጉዳይ ሚኒስትር ቦሪስ ጆንሰን በሀውቲ አማጽያን ተፈጽሟል የተባለውን ድርጊት አውግዘው የኢራን የውጭ ጉዳይ ሚኒስትር መሐመድ ጃቫድ ዛሪፍ በበኩላቸው የሳውዲ ወቀሳ አጣጥለውታል። ዛሪፍ ጉዳዩን አስመልክቶ በሰጡት ምላሽ የንጉሱ ወቀሳ አደገኛና ያልተገባ መሆኑን ገልጸዋል። ሁለቱ የባህረ ሰላጤ ሀገራት በቀጠናው የበላይነት ለማግኘት መፋጠጣቸው ይነገራል። በቀጥታ ጦር ባይማዘዙም ቀውስ በበረታባቸው ሌሎች ሀገራት በመግባት ተቃራኒ ጎራ ተሰልፈዋል። በየመን ኢራን መንግስትን የሚፋለሙት የሀውቲ አማጽያን ስትደግፍ፣ ሳውዲ ደግሞ ተቃራኒ በመቆም ድጋፍ ታደርጋለች። በሶሪያ የበሽር አልአሳድ መንግስት የደገፈችው ቴህራን የተሻለ ድል ስታገኝ፣ የሶሪያ አማጽያን የደገፈችው ሪያድ እንዳሰበችው አልተሳካላትም። የዜና ምንጫችን ቢቢሲ ነው። አሚሶም አልሸባብን ለማጥፋት ዘመቻ ላይ ነኝ አለ። በአፍሪካ ህብረት ጥላ ስር የሚንቀሳቀሰው በሶማሊያ የሰላም አስከባሪ ኃይል አሚሶም እና የሶማሊያ ብሔራዊ ጦር አልሸባብ ላይ ዘመቻ ከፍተዋል። የአሚሶም ጦር ባሳለፍነው ሰኞ ነው የአሸባሪ ቡድን አልሸባብ ታጣቂዎች ጠራርጎ ለማስወጣት የሚያስችል ዘመቻ በታችኛው የሸበሌ ክልል የከፈተው። በአፍሪካ ህብረት ጥላ ስር የሚንቀሳቀሰው የሰላም አስከባሪ ኃይል አሚሶም ጦርና በሶማሊያ ብሔራዊ ጦር በመከፋፈል የሚካሄድ መሆኑንም ታውቋል። ዘመቻው የተጀመረውም የአልሸባብ ታጣቂዎች የአፍጋዬ ባሊዶግሌ አውራ ጎዳናን የአፍጋዬ ከተማ ኤሊሻ ቢሃ አካባቢ የሚገኙ ወደ ሞቃዲሾ በሚወስድ መንገድ ላይና የጃምባሉሉ ባገህዳድና በአስራ አካባቢዎች እያወከ መሆኑ መረጃ ማውጣቱን ተከትሎ ነው። የ11ኛ ክፍለ ጦር አዛዥና የኡጋንዳ ጦር ሌተናል ኮሎኔል እስራኤል ካሄሮ በአልሸባብ ላይ የተጀመረው ዘመቻ ዋነኛው ዓላማ የሽብር ቡድኑን ከአካባቢው ሙሉ በሙሉ ጠራርጎ ማስወጣት ነው ብለዋል። አሚሶምና የሶማሊያ ብሔራዊ ጦር አልሸባብ ሙሉ በሙሉ ከሶማሊያ ለማስወጣትና በታጣቂዎች ቁጥጥር ስር የሚገኙ አካባቢዎችን ነጻ ለማውጣት በተለያዩ የሶማሊያ ክፍል ውስጥ በጥምረት በመሆን ዘመቻዎችን በማካሄድ ላይ ነው። የዜና ምንጫችን የአሚሶም ድረገጽ። ፈረንሳይና ስዊዘርላንድ የጸረ ሽብር ፖሊሶች በሽብር እንቅስቃሴ የተጠረጠሩ 10 ሰዎችን በቁጥጥር ስር አዋሉ። በፈረንሳይና የስዊዘርላንድ የጸረ ሽብር ፖሊሶች በሽብር እንቅስቃሴ የተጠረጠሩ 10 ሰዎችን በቁጥጥር ስር አዋሉ። የፈረንሳይ ፖሊስ በሀገሪቱ 9 ተጠርጣሪዎችን ሲያስር የስዊዘርላንድ ደግሞ አንድ 23 ዓመት ኮሎምቢያዊ ተጠርጣሪ ይዟል። ፓሪስ በቁጥጥር ስር ከዋለቻቸው ግለሰቦች መካከል አንድ ስዊዘርላንዳዊ ወጣት ይገኝበታል ተብሏል። የሁለቱ ሀገራት የጋራ የጸረ ሽብር ቡድን ከቅርብ ጊዜ ወዲህ በአውሮፓ የተለያዩ የሽብር ጥቃቶች መከሰታቸውን ተከትሎ በጥምረት ክትትል በማድረግ ላይ ይገኛል። በፓሪስ እንዲሁም በአውሮፓ የተለያዩ የሽብር ጥቃቶች መከሰታቸውን ተከትሎ በጥምረት ክትትል በማድረግ ላይ ይገኛል።
የጋራ ጸረ ሽብር ግብረ ኃይሉ አሁን በፖሊስ ስር የሚገኙ ተጠርጣሪዎች እድሜያቸው ከ18 እስከ 65 እንደሚሆን ተጠቁሞ የፈረንሳይ የፍትህ ተቋም እንዳስታወቀው ተጠርጣሪዎቹ ከጽንፈኛ ታጣቂ ኃይሎች ጋር በቴሌግራም ግንኙነት ማድረጋቸውን ነው የገለጸው። የስዊዘርላንድ ፖሊስ በበኩሉ በቁጥጥር ስር የዋላቸው ግለሰብ በአልቃይዳና በአይኤስአይኤስ ጋር ግንኙነት እንዳላት አስታውቋል። በፈረንሳይ በፈረንጆች 2015 ወዲህ 240 ሰዎች በተለያዩ የሽብር ጥቃቶች ሞተዋል። የሁለቱ ሀገራት እርምጃ በአውሮፓ ህብረት ጥምር የጸረ ሽብር ዘመቻ አካል ነው ተብሏል። ምንጫችን ሮይተርስ ነው። የተወደዳችሁ አድማጮቻችን የዛሬው የዜና ፕሮግራማችን ይህን ይመስል ነበር። ከቀሪ ፕሮግራሞቻችን ጋር መልካም ቆይታ ተመኘው።
أذكر الفضل وأثني يا رفيق الدرب إني أذكر الفضل وأثني إنها لحظات شكر وامتنان لك مني، إنها لحظات شكر وامتنان لك مني يا رفيق الدرب إني أذكر الفضل.
ባለፈው ሳምንት ቃል የገባነው የሞባይል ካርድ ስጦታ ብዙ የሀገር ቤት ወንድምና እህቶቻችን download አድርጎ የማዳመጥ ሞራል የቀሰቀሰ ይመስላል። ለዚህም ማሳያችን ደግሞ በዝግጅት ክፍላችን የዋትስአፕ ቁጥር በተደጋጋሚ ጥያቄዎችን እያስተናገድ መሆኑ ነው። በተለይ ደግሞ የዩኒቨርሲቲ ተማሪዎች ብዙውን ቁጥር ይይዛሉ። በነገራችን ላይ የስንት ብር ካርድ መሆኑን ቀድሞ አዳምጠው የሞሉ ወንድምና እህቶቻችን ኢንሻአላህ በቀጣይ ይነግሩናል። ይህ በእንዲህ እንዳለ የሼህ አብዱ የምስጋና ቃለ መጠይቅ እንኳን ነፍስያቸውን አሸንፈው ገንዘብ ለሰጡ ወንድምና እህቶች ቀርቶ ብር አሳስቶ ለመስጠት ተቸግረን ነፍስያችንን ማሸነፍ አልቻልንም ያሉትን አድማጮች ሳይቀር ልባቸውን በቁጭት ያንገበገበ እንዲሁም ገንዘብ በመስጠት ሰው ላይ የሚገኘውን ደስታ ያወቁበት ነበር።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ የብቸኛው ሙስሊሞች አንደበት የሀበሻ ኢስላሚክ ሬዲዮ ተከታታዮች ሳምንቱ እንዴት አለፈ? እንደምታውቁት ተራቸውን ጠብቀው የሚልኩት እህቶቻችን ማይዳና ሲቲ ራሳችን የምንፈትሽበት የጥያቄና መልስ ፕሮግራም ለዛሬ አሸናፊ አድርጎ ያመጣው እህታችን ዘይባ መሐመድ ከኩዌት ስትሆን በዋነኝነት የእውቀት ባለቤቶችን በቀጥታ ቢሆን በተዘዋዋሪ እንጠብቃቸው፣ እንንከባከባቸው። ምክንያቱም ዛሬ አፋችንን ሞልተን የምናገርበት አቂዳ በብዙ ፈተናዎች ሳይበገሩ እዚህ ያደረሱ ባለውለታዎች ናቸውና በማለት ተከታዩን ነሽዳ በውቅያኖስ ተራራ ለማይጋርደው ለዓለም አድማጭ አድርስልኝ ብላለች። እናንተ አድማጮችም መልእክቱን ከግብዣው ጋር አጣጥሙት በማለት አየሩን እለቃለሁ።
اللهم صل وسلم على محمد وآله وصحبه الكرماء. اللهم صل وسلم على محمد وآله وصحبه الكرماء. لعلى الرسل عن علاك انطواء وأولو العزم تحت شواك جاءوا ولمرقاك دانت الأسياء كيف ترقى رقيك الأنبياء يا سماء إنما طولتها سماء. اللهم صل وسلم على محمد وآله وصحبه. وخبر المبتدأ لهم عن قصا حيث للأرض جد ختما وصعا فالنبيون والذي لكاها لم يساوك في علاك وقرها لسنا منك دونهم وسنا.
የምናከብራችሁ አድማጮች እየተከታተላችሁን ነው። እንደተለመደው በዚህ ሰዓት ሁሌም አዲስ የእውቀት ምዕራፍ የሚከፍቱልን የሼህ አቡበከር ደርስ ተከታዩ ዝግጅት ነው። ሁላችንም ነቅተን በመከታተል ካለን እውቀት የምንጨምርበትን አጋጣሚ እንዳያልፈን እያልኩ ወደ ከእምነታችን አምባ እንለፍ።
ከእምነታችን ጓዳ በዚህ ፕሮግራም ላይ በሁላችንም ድምጽ የሀበሻ ሬዲዮ ሳምንታዊ ፕሮግራም ዘጋቢ የዲን እውቀቶችን የምንማርበት ልዩ ፕሮግራም ነው። ከእምነታችን ጓዳ።
الحمد لله رب العالمين، والصلاة والسلام على سيدنا محمد طه الأمين وعلى آله الطاهرين وصحابته الميامين. اللهم ارزقنا الإخلاص في القول والعمل. የተከበራችሁ ወንድሞቼና እህቶቼ የዛሬ ደርሳችን የሚሆነው ስለ አዛቡል ቀብር፣ የቀብርን አዛብና እንዲሁም ደግሞ ነዒሙል ቀብር፣ ስለ ቀብር ኒዕማ ይሆናል። አላሁ ስብሓነሁ ወተዓላ በተከበረው ቁርአን ላይ ምን ይላል? النار يعرضون عليها غدوا وعشيا ويوم تقوم الساعة أدخلوا آل فرعون أشد العذاب። الله سبحانه وتعالى በዚህ የቁርአን አያ ላይ النار يعرضون عليها غدوا وعشيا፣ በጠዋትና በማታ፣ በጠዋትና በከሰዓቱ ክፍል ሁል ጊዜ እሳት ይቀርብባቸዋል። እነዚያ የፊርዓውን ተከታዮች የነበሩ አሉ ፊርዓውን የሚባሉት የሱ አጋዦችና በዙልም ይተባበሩ የነበሩ ሰዎች ጠዋትም ሆነ ማታ እሳት ይቀርብባቸዋል ሁል ጊዜ ቀብሮቻቸው ላይ። ወየውመ ተቁሙ ሰዓቱ፣ የቅያማ ቀንሳ፣ አድኺሉ አለ ፊርዓውን አሸደ አልዓዛብ፣ ያ የፍርድ ቀን ላይ የፊርዓውን ተከታዮችን በክህደት የተከተሉትን እሺ ብለው ከሱ ጋር የጠመሙትን ሰዎች አሸደ አልዓዛብ የበረታው ቅጣት ውስጥ አስገቧቸው ይባላል ይላሉ ይላልና አላሁ ስብሓነሁ ወተዓላ። ምን ይላሉ ዑለማዎች? ይህ የቁርአን አያ النار يعرضون عليها غدوا وعشيا የሚለው በዱንያ ላይ ሳይሆን በቀብር ውስጥ እንደሆነ ከዚህ እንገነዘባለን አሉ። أن النار تعرض عليهم እሳት ይቀርብባቸዋል ሁል ጊዜ የሚቀጡትን ቅጣት እንዲያዩ አኺራ ላይ እኮ የሚጠብቃችሁ እሳት ይሄ ነው ተብሎ ይቀርብባቸዋል አሉ። ይህንን ከዚህ የምንገነዘበው አዛቡል ቀብር እንዳለ የቀብር ቅጣት እንዳለ ያስረዳናል ማለት ነው። በሌላ አያ አላሁ ተዓላ ምን አለ? ومن أعرض عن ذكري فإن له معيشة ضنكا ونحشره يوم القيامة أعمى። ومن أعرض عن ذكري أي أعرض عن الإيمان ከኢማን ያፈነገጠ ከኢማን አፈንግጦ የጠመመ فإن له معيشة ضنكا ይሄ ሰውዬ እኮ የጠበበ ህይወት ይጠብቀዋል፣ ለሱ የጠበበ ህይወት አለው አለን። የጭንቅ አይ መዒሸተን ضيقة የጠበበ የሆነ ህይወት ይጠብቀዋል። ይህም የት ነው? ቀብሩ ውስጥ ነው። ወነሕሹሩሁ የውመ አልቂያመቲ አዕማ የቅያማ ቀን ደግሞ እውር አድርጌ እቀሰቅሰዋለሁ ይላል አላሁ ስብሓነሁ ወተዓላ። ያዕኒ ምንም ሑጃ የሌለው ማስረጃ የሌለው ሆኖ ይቀሰቀሳል። አይኑ እውነት ይታወራል ማለት ሳይሆን ምንም አይነት በይና ማስረጃ የሌለው የሚደግፈው የሌለው ሆኖ ይቀሰቀሳል የቅያማ ቀን ይላል አላሁ ስብሓነሁ ወተዓላ። ረሱላችን ዓለይሂ ሰላቱ ወሰላም ናቸው ይህንን አያ አዛቡል ቀብር ነው ብለው የጠቀሱትና የተረጎሙት። ይህንን ረዋሁ መርፉዓን ኢብኑ ሒባን ወጠበራኒ፣ ኢብኑ ሒባንና ጠበራኒ ወደ ነቢያችን ዓለይሂ ሰላቱ ወሰላም አስጠግተው ከአቡ ሁረይራ ዘግበውታል ማለት ነው። እነዚህ ሁለቶቹ አያቶች ስለ አዛቡል ቀብር የሚናገሩ አያቶች ናቸው። ኩፋሮች በአላህ የካዱ ሰዎች አዛቡል ቀብር እንደሚጠብቃቸው የመጀመሪያው የፊርዓውን ተከታዮች በኩፍር የተከተሉት ሰዎች ጠዋትና ማታ አዛብ እንደሚጠብቃቸው ይናገራል። ሁለተኛው ደግሞ በአላህ የካዱና ከኢማን ያፈነገጡ ሰዎች ጠባብ ሐያት እንደሚጠብቃቸውና ሲቀሰቀሱ ደግሞ ምንም ሑጃና ማስረጃ ብርሃን የሌላቸው ሆነው እንደሚቀሰቀሱ ያስገነዝባል። ወአማ ዑሳት المسلمين من أهل الكبائر ሙስሊም ኃጢአተኞች እሳ ትልልቅ ኃጢአት የሚሰሩ የነበሩ الذين ماتوا قبل التوبة ተውበት ሳያደርጉ በፊት የሞቱት فهم صنفان صنف يعفيهم الله من عذاب القبر ግማሾቹ አላሁ ስብሓነሁ ወተዓላ ከቀብር ቅጣት ነፃ የሚያወጣቸው ናቸው። የቀብር ቅጣት አያገኛቸውም። አላሁ ተዓላ ዐውፍ ይላቸዋል፣ ኃጢአታቸውን ይምርላቸዋል። ወስንፉን ዩዓዚቡሁም አላሁ ፊል ቀብር ከፊሎቹን ደግሞ አላሁ ተዓላ በቀብር ውስጥ ይቀጣቸዋል። ثم ينقطع عنهم العذاب ከዚያ በኋላ ቅጣቱ ይቋረጥላቸዋል። ويؤخر لهم بقية عذابهم إلى الآخرة የተቀረው ቅጣታቸው ደግሞ ወደ አኺራ ይሸጋገርላቸዋል። አኺራ ላይ የቀረው ይጠብቃቸዋል። እነዚህ አላሁ ተዓላ ያልማራቸው ሙስሊም ኃጢአተኞች ናቸው። فقد روى البخاري ومسلم والترمذي بخاري مسلمنا ترمذي أبو داود النسائي እነዚህ ሁሉ የሐዲስ ዘጋቢዎች ከሰይድና ዓብዱላህ ኢብኑ ዓባስ ረዲየላሁ ዐንሁማ ሲዘግቡ አንድ ጊዜ ረሱሉላህ ሰለላሁ ዐለይሂ ወሰለም በሁለት ቀብሮች በኩል አለፉ አሉ። ምን አሉ? ኢነሁማ ለዩዓዘባን፣ እነዚህ ሁለቱ የቀብር ሰዎች እየተቀጡ ነው አሉ። እነዚህ ሰዎች ሙስሊሞች ነበሩ። እነዚህ ሁለት ሰዎች እየተቀጡ ነው ቀብራቸው ውስጥ አሉ። ነቢያችን በዚህ ሐዲሳቸው ቀብር ውስጥ ቅጣት እንዳለ አረጋገጡ ማለት ነው። ለዚያ ነው የቀብር ቅጣት እንዳለ ማወቅ ሙስሊሞች መሰረታዊ ከሆነ እምነት ውስጥ ሁሉም ሙስሊም ከሚያውቀው ነጥብ ውስጥ የሚጨመር ነው። ምን አሉ አስከትለው? ወማ ዩዓዘባኒ ፊ ከቢር ኢስሚን፣ እነዚህ ሁለት ሰዎች እኮ በከባድ ወንጀል አይደለም የሚቀጡት አሉ። አይ ቢሐሰብ ማ የተዋሀሙ الناس ማለታቸው ነው። በሰዎች ግምትና በሰዎች እይታ ይህ የሰሩት ወንጀል ያስቀጣቸው ወንጀል ከባድ አልነበረም። በሰዎች እይታ ቀላል የሚባል ነበረ ይሄ ወንጀል። ቃለ በላ ማለትም በሐቂቃው ግን ነገሩ ከባድ ወንጀል ነው ይሰሩት የነበረው፣ የሚቀጡበት በከባድ ወንጀል ነው አሉ። በምን ወንጀል እንደሚቀጡ ነቢያችን አብራሩ። አማ አሐዱሁማ ፈካነ የምሺ ቢነሚማ፣ አንደኛው ነገር አዋሳጅ ነበር አሉ። ማለትም ወሬም ከአንዱ ወደ አንዱ ያዋስዳል። ሰዎችን ለማጣላት ሲል ከዚህኛው ወስዶ ለዚያኛው ይነግረዋል። ነቅሉ الكلام بين اثنين للإفساد بينهما፣ ሁለት ሰዎችን ለማጣላት ብሎ ከአንዱ ወሬ ወስዶ ሌላኛው መንገር፣ ይሄ ከትልልቅ ወንጀሎች ውስጥ አንዱ ነው። ነሚማ ይባላል፣ ነገር አዋሳጅ ይባላል። ይሄ ሰውዬ ይሄ ነው አንደኛው ስራው አሉ። የሚቀጣው በዚህ ምክንያት ነው አሉ። ብዙ ሰዎች እንደ ትልቅ ወንጀል የማያዩት ወንጀል ነው። ወአማ አልአኸሩ ፈካነ ላ የስተቲሩ ሚን አልበውል፣ ሁለተኛው ግን ምንድነው ወንጀሉ አሉ? ከሽንቱ አይጠራራም ነበር አሉ። አይ ላ የተነዘሁ ሚን አልበውል በል የተለወሱ ቢሂ፣ ከሽንቱ አይጸዳዳም ነበረ። ከሸና በኋላ ሰውነቱን በሽንቱ ይነጃጅሳል። ይሄ ነበረ ወንጀሉ። ሰዎች እንደ ትንሽ ወንጀል የሚያዩት ነው፣ ነገር ግን ከባድ ነው። التبمخ بالنجاسة بالبول፣ በሽንት መነጃጀስ ራስን ሰውነትን መለወስ፣ ይሄ ከከባባድ ወንጀሎች ውስጥ አንዱ ነው። ቀብር ውስጥ ከሚያስቀጡ ወንጀሎች ውስጥ አንዱ ነው። ብዙ ሰዎች እዚህ ነገር ላይ አይጠነቀቁም። ከሸኑ በኋላ በደንብ እስቲብራእ ሳያረጉ ሽንቱ ሙሉ ለሙሉ መቋረጡን ሳያረጋግጡ ይነሳሉ። ሴቶች ላይም ወንዶች ላይም እንዲህ ነገር ያጋጥማል። ይሄ ከከባባድ ወንጀል እንደሆነ ሊያውቁ ይገባል። ሰውነታቸውን በሽንት ይነጅሳሉ። ይሄ ነው ሁለተኛው ስራው። በዚህ ምክንያት ነው ቀብር ውስጥ የሚቀጣው አሉ። ከዚያ ምን አደረጉ ነቢያችን? الذي أرسل رحمة للعالمين፣ ለዓለማቱ እዝነት የተላኩት ነቢይ አዛኙ ነቢይ ነቢያችን ሙሐመድ عليه الصلاة والسلام دعا بعصيب رطب፣ عصيب رطب እርጥብ የሆነ የቴምር ዛፍ ቅርንጫፍ ማለት ነው፣ ዘንባባውን እሱን አንጡልኝ ብለው አዘዙ። فشقه اثنين፣ ያንን ሁለት ቦታ ሰነጠቁና فغرس على هذا واحدا وعلى هذا واحدا፣ አንደኛውን ለአንደኛው ቀብር በራስጌው በኩል ማለት ነው፣ በጭንቅላቱ በኩል አንዱን ተከሉት። ሌላኛውን ደግሞ ሌላኛው ቀብር ላይ እንደዚሁ በራስጌው በኩል ተከሉት። ثم قال لعله يخفف عنهما፣ ከዚያ በኋላ ነቢያችን ምን አሉ? በዚህ ምክንያት የቀብር ቅጣት እንዲቀልላቸው ነው አሉ። ማለትም አዛቡል ቀብር ከነሱ ላይ ይቀልላቸዋል። ይሄ ነገር እርጥብ ነገር እስካለ ድረስ ዚክር ስለሚያረግ ተስቢህ ስለሚያረግ በዚህ ምክንያት ለነሱም ቀብራቸው ውስጥ ያለው ቅጣት ይቀንስላቸዋል ብዬ ነው አሉ። ለዓለሁ ይኸፈፉ ዐንሁማ ማ ለም የይበሳ ይላሉ ቡኻሪ የዘገቡት ለፍዝ ደግሞ እስካልደረቁ ድረስ በእነሱ ምክንያት ቀብር ውስጥ ያለው ሰውዬ እነዚህ ሁለት ቀብር ውስጥ ያሉ ሰዎች አዛብ እንዲቀንስላቸው ነው አሉ። ይህ ታዲያ የሚያስገነዝበን አንድ ሰው በእርጥብ ነገር ቀብሩ ላይ በመተከሉ ምክንያት ቅጣት የሚቀንስለት ከሆነ የሚጠቀም ከሆነ በሌላም በሌላም መልካም ስራዎች እንደሚጠቀም ነው። ይህ ደግሞ የዑለማዎች ግንዛቤ ነው። ለምሳሌ ታላቁ ዓሊም ኢብኑ ደቂቅ ለዒድ የተባሉት እጅግ በጣም ትልቅ ዒልም የነበራቸውና አንዳንድ ዑለማዎች ከዋና ዋና ሙጅተሂዶች ውስጥ ናቸው፣ የኢጅቲሃድ ደረጃ ደርሰዋል ብለው ከመሰከሩላቸው ዓሊሞች አንዱ ናቸው። ኢሕካሙል አሕካም የተባለ ኪታብ አላቸው። በዚህ ኪታባቸው ላይ ምን ይላሉ? إن التسبيح إذا حصل بحضرة الميت حصلت له بركته። ተስቢሕ ሱብሓነላህ ሱብሓነላህ የሚለው የሞተ ሰው ዘንድ ከተደረገ፣ ይህ ተስቢሕ የሞተ ሰው ቀብር ዘንድ ከተደረገ የተስቢሑ በረካ ምን ያደርገዋል? ለዚያ ለመይቱ በረካውን ያገኛል አሉ። فخفف عنه من العذاب أو فخفف عنه من العذاب ከቅጣት ከቀብር ቅጣት ይቀንስለታል አሉ። وهذا يطرد في كل ما فيه رطوبة في النبات ይሄ ነገር ማንኛውም እርጥበት ያለው ነገር ላይ ሁሉ ማለትም ነባት የሚበቅሉ ነገሮች፣ ቅጠላ ቅጠሎች፣ እርጥበት ያላቸው ነገሮች ላይ ሁሉ ይሆናል አሉ። ዓሲብ ረጥብ ብቻ ሳይሆን ሌሎችም ነገሮች ቢተከሉ እርጥብ ናቸውና ተስቢሕ እስካደረጉ ድረስ መይቱ የሞተው ሰውዬ በረካውን ያገኛል። ወከዛሊከ ማ ፊህ በረከቱን እንደዚሁም በረካ ያለው ነገር ሁሉ ሰውዬው ይጠቀምበታል አሉ። ለምሳሌ ከዚክሪ ወቲላወቲ القرآن ዚክር እንደማድረግ ቁርአንን እንደመቅራት ሚን ባቢ አውላ አሉ። በይበልጥ መይቱ የሞተው ሰውዬ ይጠቀምበታል አሉ። ለዚያ ነው ዑለማዎች ምን ያሉት? استحب العلماء قراءة القرآن عند القبر ዑለማዎች የሞተ ሰው ዘንድ ቀብሩ ዘንድ ቁርአንን መቅራት ፋቲሓንም ይሁን ሌሎችን ሱራዎች መቅራት የተወደደ ነው ያሉት ለዛ ነው። ለምንድን ነው ከተባለ ይሄ እርጥቡ ነገር የሚጠቅመው ከሆነ ተስቢሑ ማድረጉ ምክንያት መይቱ የሚጠቀም ከሆነ ቅያሰን ዐለይሂ ይህንን ተንተርሰን ደግሞ ሌሎችም በረካ ያላቸው ነገሮች ዚክር ብናደርግ፣ ተስቢሕ ብናደርግ፣ ሰላዋት ዐለ ነቢይ ብናደርግ ቀብሩ ጋር ሌላም ሌላም እነዚህ ነገሮች ለመይቱ ይጠቅመዋል ማለት ነው። አንዳንዶች በጅህልናና ባለማወቅ ምክንያት ለመይት የሚደርሰውን ኸይር አይደርሰውም እያሉ እየነፈጉ ወልዒያዙ ቢላህ ጭራሽ የሚቀሩ ሰዎችንና ዱዓ የሚያደርጉ ሰዎችን ያሲንና ተባረክ የሚቀሩ ሰዎችን እንደ ሙብተዲዓ እንደ መጥፎ አዲስ መጥፎ ስራ ሰሪዎች አድርገው ሙንከር እንደሰሩ አድርገው እየቆጠሩ ያወግዟቸዋል። በሐቂቃው ሊወገዙ የሚገቡት እነሱ ራሳቸው ናቸው። ለምንድን ነው? ነቢዩ ዓለይሂ ሰላቱ ወሰላም ያስቀመጡትን ቃዒዳ መመሪያ ያልተከተሉ ሰዎች ናቸው። ነቢዩ ምን አስቀምጠዋል? ቃዒዳ ይሄ እርጥብ ነገር እርጥብ እስከሆነ ድረስ በዚህ ምክንያት መይቱ ይጠቀማል ብለው ነግረውናል። ለምንድን ነው የሚጠቀመው ሲባል ሊአነሁ ይሰቢሕ ይሄ እርጥብ ነገር ተስቢሕ ስለሚያደርግ ነው። እርጥብ ሆኖ ቅዝቃዜ ስለሚደርሰው ሳይሆን ተስቢሑ ስለሚደርሰው ነው። የተስቢሑ በረካ መይቱን እንዲጠቀም ስለሚያደርገው ነው። ልክ እንደዚሁ ያሲንን ቢቀራም ተባረክን ብንቀራም ሱረቱል ኢኽላስን 11 ጊዜ ብንቀራም ሌሎችን ሱራዎችን ብንቀራ መይቱ ይጠቀማል። እዚያ ቦታ ላይ ሰለዋት ብናረግ፣ ተስቢሕ ብናረግ፣ ተክቢር ብናረግ መይቱ ይጠቀማል፣ በረካው ይደርሰዋል ማለት ነው። ስለዚህ አዛቡል ቀብርን በተመለከተ ይህንን ካለን ኢንሻአላሁ ተዓላ ነዒሙል ቀብርን በተመለከተ ደግሞ ሌላ ጊዜ በሰፊው የምናየው ይሆናል። አላሁ ስብሓነሁ ወተዓላ በሰማነው የምንጠቀም ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
ባለፈው ሳምንት በነገርናችሁ መሰረት የሞባይል ካርድ አሁንም ማንበብ እጀምራለሁ። 623 847 73 56 93 66 623 847 73 56 93 66። ለሶስተኛ ጊዜ በድጋሚ ቁጥሩን እናገራለሁ። 623 847 73 56 93 66። ይህን ካርድ የሞላችሁ ወንድምና እህቶቻችን በፌስቡክ page ኣችን፣ በዋትስአፕ ሀበሻ ጀግኖች ወይም ደግሞ 0920392545 እንድትገልጹልን እየጠየቅኩኝ የካርድ ስጦታው የሀገር ውስጥ አድማጮችን እንደሚያበረታታ ታሳቢ በማድረግ ነው።
الله لا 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 لطيف الخبير، الله لا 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 لطيف الخبير، الله لا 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 لطيف الخبير، نعم المولى وأنت نعم النصير، لا إله إلا الله. الله لا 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 لطيف الخبير، الله لا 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 لطيف الخبير، الله لا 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 لطيف الخبير، نعم المولى وأنت نعم النصير، لا إله إلا الله. يا رحمن يا رحيم يا قدوس يا سلام يا مؤمن يا مهيمن، نعم المولى وأنت نعم النصير، لا إله إلا الله. الله لا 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 لطيف الخبير، الله لا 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 لطيف الخبير، الله لا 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 لطيف الخبير، نعم المولى وأنت نعم النصير،
የተወደዳችሁ አድማጮቻችን፣ ዛሬ ልዩ የሚያደርገው ፕሮግራማችን በስጦታ የታጀበ መሆኑ ነው። እናም ይህን የሞባይል ካርድ ስጦታ የሞላችሁ የሀገር ውስጥ አድማጮችም ሆናችሁ ውጭ ሆናችሁ ለወዳጅ ዘመድ ያስሞላችሁ ሁሉ ቅድም በተናገረው የስልክ ቁጥራችን ገብታችሁ መሞላቱን እንድታረጋግጡልን እየጋበዝኩ ወደ ኢስላምና ኪነ ጥበብ ልምራችሁ።
ኢስላምና ኪነ ጥበብ። በዚህ ዝግጅታችን ከፕሮግራሙ አዘጋጆች እንዲሁም ከአድማጮች የሚላኩ እስላማዊ ግጥሞች፣ መነባንቦች እንዲሁም ወጎች የሚቀርቡበት መሰናዶ ነው። ኢስላምና ኪነ ጥበብ።
بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم. قال سيد المرسلين وحبيب رب العالمين: إن الله لا يقبل من العاملين إلا ما كان خالصا له لوجهه الكريم. أخلص النيات لرب الكائنات. السلام عليكم ورحمة الله وبركاته። ውድና የተከበራችሁ ብቸኛ የአህለል ሱና ወል ጀማዓ ድምጽ የሆነውን ሀበሻ ኢስላሚክ ሬዲዮን እየተከታተላችሁ ያላችሁ ወንድሞቻችን፣ እናት አባቶቻችን፣ በዋትስአፕ ግሩፓችን፣ በቴሌግራም ቻናላችን፣ በፌስቡክ ፔጃችን እና በዩቲዩብ አድራሻችን የሰጠናችሁን link ተጠቅማችሁ ሁሌም እየናፈቃችሁ እየተከታተላችሁት ያለው ብቸኛ የሆነውን የአህለል ሱና ወል ጀማዓ ድምጽ የሆነውን ነው። በዛሬው ክፍል 69 እስላምና ኪነ ጥበብ የመነባንብ ርዕሳችን ማነው ሞዴላችን የተሰኘውን ክፍል ሁለትን ይዘንላችሁ ቀርበናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ሁኑ። ማነው ሞዴላችን? የሰው ልጅ ግቡና የህይወት ዓላማው አላህን በብቸኝነት ማምለክ ሲሆን አንድ ሰው አላህን ዒባዳ ማድረግ የሚችለው የሚያመልከውን ጌታ ካወቀ በኋላ ነው። ለዚህም ታላቁ ዓሊም አልኢማሙ ገዛሊ እንዲህ ማለታቸውን አስታውሱ። ላ ተሲሁ ዒባደቱን ኢላ ባዕደ ማዕሪፈተል ማዕቡድ፣ ማለትም ዒባዳው ትክክል አይሆንም የሚገዛውን ጌታ ካወቀ በኋላ እንጂ በማለት እኚህ ታላቅ ዓሊም ይናገራሉ። ለዚህም ነበር የኛ ረሱሉና ሙሐመድ ሰለላሁ ዐለይሂ ወሰለም በባለፈው ክፍል አንድ ማነው ሞዴላችን ፕሮግራማችን ላይ ሰሐቦቻቸውን አስቀድመው ኢማንን ያስተምሩ እንደነበር ያየነው። ኢንሻአላህ በዛሬ ክፍል 69 የሬዲዮ ፕሮግራማችን ደግሞ ሁለተኛውን ክፍል እናያለን። ሐቢቡና ሙሐመድ ሰለላሁ ዐለይሂ ወሰለም ወደ እሳቸው ስለሆነ ነገር ለማወቅ ወይም ለመጠየቅ የመጣን እንዲሁም ከእርሳቸው ጋር የነበሩ ሰሐቦቻቸውን ተውሂድን ሁሌ ያስቀድሙ ነበር የሚያስተምሯቸው። ከዕለታት አንድ ቀን የየመን ከፊል ህዝቦች ወደ መዲነቱ ሙነወራ ወደ ሰይዳችን አለይሂ ሰላቱ ወሰላም በመምጣት አንቱ የአላህ መልእክተኛ ሆይ፣ እኛ እኮ ወደ አንተ የመጣነው ስለ ዲናችን እንድታስተምሩንና አላህ መጀመሪያ የፈጠረውን የመጀመሪያውን ፍጡር ምን እንደሆነ ለማወቅ እነዚህን ሁለት ነገሮችን እንድታስተምሩን ነው የመጣነው በማለት ጠየቋቸው። ያዕኒ የኛ ሐቢብ ስለ ዲናችን አስተምሩን በሚለው ጥያቄያቸው ኑ ሶላት ስገዱ፣ ኑ ጾም ጹሙ በማለትም ሆነ ስለ መጀመሪያው ፍጡር እንዲህ ነው በማለት አልመለሱም ነበር። የእነዚህ ሰዎች አመጣጥ ለዘይኔ በጣም ድንቅ ነበርና ፈገግ አሉ። ሐቢቡና ሙሐመድን ፈገግ ያስባላቸው ጉዳይ ከየመን ድረስ ዲንን ወይም የሃይማኖትን እውቀት ለመማር መምጣት መዲና ድረስ መምጣታቸው ነበር። ዛሬ እኛስ በተለይ የዩኒቨርሲቲ ተማሪዎች ምን እየሰራን እንደሆነ ራሳችንን እንጠይቅ። አልመርከዝ ኢስላማዊ የኢትዮጵያ እስላማዊ አስተምህሮት ማህበር በዩኒቨርሲቲ በር ላይ ባዘጋጀው መድረሳዎች እየተከታተልን ነው። ራሳችንን እንጠይቅ። ሰሃበቶች የዲንን እውቀት ለመማር በረሃን አቋርጠው ሲሄዱ እኛ 10 ደቂቃ የማይፈጅ መስጂድ እየሄድን አቂዳችንን እየተማርን ነው። ይህ የማስረጊያ መልእክት ለሁላችንም ልተወው ወደ ሐሳቤ ልሂድ። የሰሃበቶች ፋና እስከዚህ ድረስ ነበር። ሐቢቡና ሙሐመድም ለእነዚያ ዒልምን ፍለጋ ስንት በረሃ አቋርጠው ለመጡ ህዝቦች መልሶቻቸውን እንደሚከተለው መለሱላቸው። የሰዎቹ ጥያቄ ምን ነበር? ስለመጀመሪያው ፍጡር መጠየቅ። የሐቢቡና ሙሐመድ አለይሂ ሰላቱ ወሰላም የመጀመሪያ መልሳቸው ምን ነበር? እንየው። قال رسول الله صلى الله عليه وسلم: كان الله ولم يكن شيء غيره። አላህ ነበር ምንም ነገር ከሱ በፊት ሳይኖር በማለት አላህ ሱብሓነሁ ወተዓላ ፍጥረታትን ከማስገኘቱ በፊት በብቸኝነት ያለምንም ፍጡር እንደነበር አስገነዘቧቸው። ምክንያቱም ያኔ ቦታም ሆነ አቅጣጫ፣ አርሽም ሆነ ኩርሲ፣ ሰማይም ሆነ ምድር አልነበረም። ሁላችንም እንደምናውቀው የሁሉም ነገር ፈጣሪ ነገራቶችን ካለመኖር ወደ መኖር እንዲገቡ ያደረጋቸው ቦታንም ሆነ አቅጣጫን አላሁ ሱብሓነሁ ወተዓላ ነው።
አላሁ ሱብሓነሁ ወተዓላ ፍጥረታትን ከማስገኘቱ በፊት ወደ አንድም ነገር ያለመፈለግ በብቸኝነት ነበር። ፍጥረታትን ከፈጠረ በኋላ ወደ ፈጠረ ፍጡር ፈላጊ ስላልሆነ አንደኛው እንደ ሰው ልጅ መሬት፣ እንደ መላእክት ሰማይ ብሎም ከሰማይ በላይ ያለ ፍጥረታት አያስፈልገውም። ለዚህም ከቦታና ከአቅጣጫ የተጠራራው ጌታችን ፍጥረትን ከመፍጠሩ በፊት ያለ ፍጥረታት እንደነበር ሁሉ ከፈጠራቸው በኋላም በፊት እንደነበረው ከመሆን አይወገድም። ውድና የተከበራችሁ የሀበሻ ኢስላሚክ ሬዲዮ ተከታታዮች፣ የኛ ሞዴላችን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ናቸው። እሳቸውም ለህዝቦቻቸው የሚያስተምሩት አላህ ፍጥረታትን ከመፍጠሩ በፊት ያለ ቦታና ያለ አቅጣጫ እንደነበረ ነው። መከተል ያለብን እርሳቸውን እንጂ ዛሬ በተለያዩ ሚዲያዎች የራሳቸውን ስሜት በመጠቀም ፈጣሪን በጭንቅላታቸው ስለው የሚሳደቡትን አይደለም። የሐቢቡና መሐመድ አለይሂ ሰላቱ ወሰላም መልስ ቀጠለ። ወካነ አርሹሁ ዐለል ማእ፣ ማለትም አርሽን ከውሃ አስገኘው አሉ። አርሽ ከውሃ ከተፈጠረ ውሃ የመጀመሪያው ፍጡር መሆኑ የማያጠራጥር ጉዳይ ነው። አላሁ ሱብሓነሁ ወተዓላ በተከበረ ቁርአኑ እንዲህ ይለናል፣ ወጀዐልና ሚነል ማኢ ኩለ ሸይን ሐይ፣ ሱረቱል አንቢያ አንቀጽ 35። ሁሉንም ነገር ከውሃ ፈጠርነው በማለት ሲነግረን ነቢያችን ሰለላሁ ዐለይሂ ወሰለም ደግሞ በሐዲሳቸው ኩሉ ሸይን ኹሉቀ ሚነል ማእ በማለት ረዋሁ ኢብኑ ሒባን በዘገቡት ሁሉም ነገር የተፈጠረው ከውሃ ነው በማለት በሐዲሳቸው ነግረውናል። የነዛ ከሩቅ ሀገር ስለመጀመሪያው ፍጡር ለመጠየቅ የመጡት መልስ አሁን ተመለሰላቸው። የነቢዩ ንግግር አሁንም አላለቀም። ወከተበ ፊ ዘከሪን ኩሉ ሸይ፣ በለውሐል መህፉዝ ላይ ሁሉንም ነገር እንዲጻፍ ተደርጓል እና ቀጠል አድርገው ወኸለቀ ሰማዋት ወልአርድ ረዋሁ ቡኻሪ ወሙስሊም፣ ሰባት ሰማይንና ምድርን አስገኘ በማለት ሙሉ ጥያቄያቸውን ከተውሂድ ጋር መለሱላቸው። ሐዲሱ ኢማም ቡኻሪ እና ኢማም ሙስሊም በሶሒሓቸው ዘግበውታል። ውድና የተከበራችሁ ብቸኛ አህለል ሱና ወል ጀማዓ ድምጽ የሆነውን ሀበሻ ኢስላሚክ ሬዲዮን እየተከታተላችሁ በመላው ዓለም የምትገኙ አድማጮቻችን ከሐዲሱ ምን ተረዳችሁ? ግድ የለም አትጨነቁ፣ ምን እንደተረዳችሁ በእርግጠኝነት ይገባኛል። ከርዕሱ እንደጀመርነው የኛ ሞዴል ሐቢቡና ሙሐመድ አለይሂ ሰላቱ ወሰላም ናቸው። የእሳቸው አቂዳ አላሁ መውጁድን ቢላ መካን እንደሆነ ከሐዲሱ እንደተረዳችሁ አልጠራጠርም። ዛሬ በዘመናችን ያሉ ፈላስፋዎች እንደሚያወሩት በእነሱ አባባል አላህ ከአርሽ ወይም የሰማይ ነዋሪ አይደለም። ሰይዲ አለይሂ ሰላቱ ወሰላም አላህ ከላይ ነው ከታች ነው እንደማይባል በግልጽ የተናገሩት ሐዲስን ልጀምርላችሁ። ኢንሻአላህ በክፍል 2፣ ኢንሻአላህ በክፍል 70 የሀበሻ ኢስላሚክ ሬዲዮ ወይም ማነው ሞዴላችን በክፍል 3 የምናየው ይሆናል። እስከዛው ሳምንት መልካም የዒባዳ የፍቅርና የሰላም እንደሆነላችሁ እየተመኘሁኝ የዛሬው ማነው ሞዴላችን ክፍል 2 ጥንቅሬን ጨረስኩኝ። ባረከላሁ ፊኩም ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ከቀሪ ፕሮግራሞቻችን ጋር።
أذكر الفضل وأثني يا رفيق الدرب إني أذكر الفضل وأثني إنها لحظات شكر وامتنان.
የተከበራችሁ የሀበሻ ኢስላሚክ ሬዲዮ አድማጮቻችን፣ በዛሬው ግጥማችን እንደ ግጥም መነሻ አድርጌ የጻፍኩት እንደምታውቁት መውሊድ እንዴት የሀገራችን calendar በዓል ሆነ፣ ከሆነ በኋላስ እንዴት ቀኑን እየተጠቀምንበት ነው፣ ይህንን በዓል የ calendar ዝግ ቀን እንዲሆን የተከፈለውን ከባድ መስዋዕትነት እንዳልባሌ ነገር በመቁጠር በዘመናችን ዘመቻ የጀመሩትን ተቀጽላ አዲስ መጤ እምነት የውሃብያ ተከታዮችን እንዲሁም በአረብ ሀገር ያሉ የእነሱን አጫፋሪዎች መልእክት ለማስተላለፍ ታስቦ ያዘጋጀነው ግጥም ነው። ተከታትለነው አብረን እንመለስ። እምነቱ ያልገባው ይህ አዲሱ ትውልድ፣ ይህ አዲሱ ወጣት ያልገባው ሃይማኖት የሀበሻ መሻይሆች የተዋደቁለት ይመስለው ይሆናል በወሬ ያቆዩት። አቦ class የለም መውሊድ ቀን ነው ዛሬ፣ ፊልም መኮምኮም ነው እግሬን አጣምሬ፣ calendar ም ዝግ ነው አልልም ደፍሬ። እንዴት ያለ ነገር ነው! ለዚህ ነበር እንዴ የሀበሻ መሻይሆች ያነሱት ጎራዴ? የአዲሱ ትውልድ የአዲሱ ወጣት ያልገባው ሃይማኖት በአፄው ስርዓት ጊዜ አሊም የጮሁበት ይመስለው ይሆናል እንዳው ከንቱ ልፋት፣ በ calendar ዝግ ቀን ዝም ብሎ መዝናናት፣ የመውሊድ ቀን ብሎ ወሬ ብቻ ማውራት። አቤት ይሄ ወጣት አረብ ሀገር ሂዶ ልብስ እንደቀየሩ ስንት ነገር አልፈው መውሊድን ያሳጥሩ የአፄው ሃይማኖት የአፄው አሊሞች እነ ሸህ መሐመድ ሳኒ ጮኸው ያስከበሩት የ calendar በዓል እንዲሆን የጣሩ ያኔ ልክ እንዳሁን ጠማማ ሳይወረን ለኸይር ስራ ሁሉ ውሸት ሳይመጣብን ብዙ ታግለው ነበር እዚህ ላይ ያወጡን፣ መውሊድ የካላንደር በዓል ያደረጉልን። የአዲሱ ትውልድ የአዲሱ ወጣት ያልገባው ሃይማኖት፣ አረብ ሀገር ሆኖ ታሪክ ያላጠኑት፣ የዘመን ወጠጤ ታሪክ የማያውቁት፣ በጠላት ጎን ቆሞ ቢላ የሚያነሱት ወሃቢ ነው እንጂ የዲናችን ጠላት ይላል።
الصلاة والسلام على الصلاة والسلام على يا حبيب يا رسول الله.
الصلاة والسلام على الصلاة والسلام على يا حبيب يا رسول الله.
نبي رسول الصلاة والسلام على الصلاة والسلام على يا حبيب يا رسول الله.
نبي رسول الحمد لله ሙሚት ያረገን የሱ ኡመት يا حبيب يا رسول الله.
ነቢ رسول الصلاة والسلام على الصلاة والسلام على يا حبيب يا رسول الله.
ነቢ رسول አዶር ዘይኔን አጥቼ ሄዳለሁ ጠይባ ጠፍቼ يا حبيب يا رسول الله.
ነቢ رسول الصلاة والسلام على الصلاة والسلام على يا حبيب يا رسول الله.
ነቢ رسول ነቢን ያረገ ሙራድ አያፍርም አይዋረድ يا حبيب يا رسول الله.
ነቢ رسول الصلاة والسلام على الصلاة والسلام على يا حبيب.
ነቢ رسول
እናንተ አድማጮች በዋትስአፕ፣ በፌስቡክ፣ በቀጥታ ስልክ የሚሆን ባገኛችሁት አጋጣሚ ለሼህ ይቅረብልን የምትሉትን ጥያቄ ተቀብለን በቅደም ተከተል መሰረት ለሼህ አቅርበን በቂ ምላሽ የምናሰጥበት የአድማጮች መድረክ ብዙ ተከታዮች እንዳሉት እናውቃለን። በዚሁ ወደ ፕሮግራሙ እያለፍኩ በየትኛውም ሁኔታ ሳይሰለቹ ምላሽ ለሚሰጡን ለሼህ አቡበክር ሱለይማን ረጅም እድሜ ከሙሉ አፊያ ጋር ተመኝቼ ወደ ቅንብሩ ልውሰዳችሁ።
መጠጊያዬ الله تعالى መጠጊያዬ الله تعالى አጋሬ ነው።
የአድማጮች መድረክ። በአድማጮች መድረክ ፕሮግራማችን ከዝግጅታችን ተከታታዮች በአካልና በስልክ እንዲሁም በማህበራዊ ድረገጾች የሚላኩልን ዲናዊ ጥያቄዎች በብቁ አሊሞች የምናስመልስበት ፕሮግራም ነው። የአድማጮች መድረክ።
መጠጊያዬ الله تعالى መጠጊያዬ الله።
የተወደዳችሁ አድማጮቻችን የዛሬው የአድማጮች መድረክ ወይም ደግሞ የእናንተ ጥያቄ ሼህ አቡበክርን መልስ አሁን እንጀምራለን። የመጀመሪያው ጥያቄ ደረሰኝ በጽሁፍ ነው፣ እንደሚከተለው አነበዋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወላሂ ፕሮግራሞች በጣም ነው የሚመቸኝ፣ በጉጉት ነው የምጠብቀው። ባረከላሁ ፊኩም። ጥያቄ ነበረኝ። የተወለድኩበት ከመሀይም ቤተሰብ ነው። ሶላት አይሰግዱም ነበርና አሁን አልሐምዱሊላህ በእኔ ምክር የተነሳ ሰላታቸውን እየሰገዱልኝ ነው። እናም ጥያቄ እናቴ ስጠይቃት ከረመዳን ያልጾምሽው ይኖርብሽ ይሆን ብዬ ጠየኳት። ስትወልድ አራስ የሆነችበት 3 ወይም 4 ረመዳን ቀዷ እንዳለባት ነገረችኝ። ይህንን በመጾም ማውጣት ካልተቻለ በገንዘብ ይቻላል ወይ? የሚቻል ከሆነ ስንት ነው የሚከፈለው? በገንዘብ ካልተቻለ እኔ ልጾምላት እችላለሁ ወይ? ባረከላሁ ፊኩም፣ አላህ ይጨምርላችሁ።
አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። አንድ ሰው የረመዳን ጾም እያለበት ቀዷ ሳያወጣ ማለትም በህመም ምክንያት ወይም በውልደት ምክንያት አንድ ሴት ወልዳ ሳትጾም ከቀረች ከዛ በኋላ ጤነኛ ከሆነች ወይም ደግሞ አሟት ከነበረ ከተሻላት ወይም ወልዳ ከነበረ ደም ከቆመላት በኋላ መጾም እስከቻለች ድረስ በመጾም ነው እንጂ ቀዷ የምታወጣው። መጾም እየቻለች ፊዲያ መስጠት በገንዘብ መክፈል አይቻልም። ሌላ ሰውም ደግሞ ሊጾምላት አይችልም። ስለዚህ የጠያቂዋ ስለ እናቷ የጠየቀችውና እናቷ ራሷ ነች መጾም ያለባት ማለት ነው እንጂ በገንዘብም መክፈል አይቻልም። ሌላ ሰውም ደግሞ ሊጾምላት አይችልም መጾም እስከቻለች ድረስ።
ተከታዮቹ ጥያቄዎች አሁንም በጽሁፍ ነው የደረሱኝ፣ እንደሚከተለው ላቅርባቸው። አንደኛ ጥያቄ፣ አንዳንድ እናቶቻችን ልጅ በሚያጫውቱበት ወቅት ህፃኑን የኔ ጌታ ይሉታል። እናም ስም ሲያወጡ ጌታቸው፣ ጌታነህ የመሳሰሉት ይገኙበታል። በሸሪያው እንዴት ይታያል? ሁለተኛ ጥያቄ፣ ለትዳር በሚረካኩበት ወቅት የሴቲቱ አባት እኔ አላውቅም ወይም ደግሞ ያንን ቀን ቤት ውስጥ መቀመጥ ፍላጎት ባይኖረው ትልቅ ወንድሟ ቢሰጣትና ትዳሩ ቢፈጸም ኒካው ትክክል ይሆናል ወይ? ሶስተኛ ጥያቄ፣ ሰላት በምሰግድበት ሰዓት የመጀመሪያውን ተሽሁድ ከቀራው በኋላ ቆሜ ፋቲሃን ቀርቼ እንደጨረስኩ ሳላስበው አንድ የቁርአን ሱራ እቀራለሁ። መካከል ላይ ስደርስ መጨመሬን አስታውሳለሁ። ሳላቋርጥ እጨርሰዋለሁ። አንዳንዴ ያንን ሰላት እንደገና እሰግዳለሁ። እዚህ ጋር ሰላቴ ትክክል ይሆናል ወይስ እንደገና መስገድ ግድ ይለኛል? ወደ ምላሹ እንሂድ።
እናቶች ልጆቻቸውን ሲያጫውቱ አንዳንዴ ጌታዬ ይላሉ። ጌታዬ ማለት እዚህ ቦታ ላይ ፈጣሪ ማለት ፈልገውበት ሳይሆን ሰይዲ በሚል ማዕና ነው። በዚህ ማዕና ከሆነ ፈጣሪ ማለት ፈልገውበት ሳይሆን ሰይዲ በሚል ማዕና ነው። በዚህ ማዕና ከሆነ አይጎዳም።
ሰይዲ እንደማለት ከሆነ ማለት ነው። ወይም የኔ ጌታ ቢሉት ልጁን ፈጣሪ ማለት ተፈልጎበት ሳይሆን ያ ሰይዲ እንደማለት ነውና ምንም ችግር የለውም። ሰላት በሚሰግድበት ሰዓት አንድ ሰው ተሸሁድ ከቀራ በኋላ እንደገና ሲቆም ፋቲሐን ብቻ ነው እንጂ መቅራት ያለበት ሌላ ሱራ መጨመር፣ ሌላ አንቀጽን መቅራት እዚህ ቦታ ላይ ዑለማዎች ቦታው አይደለም ይላሉ። የሚቀራው ምን ላይ ነው? የመጀመሪያዎቹ ሁለት ረካዓዎች ላይ ብቻ ነው። ነገር ግን አንድ ሰው ቢቀራ ሰላቱ አይበላሽም፣ እንደገና መስገድም የለበትም። ቢያስታውስና ቂራአቱን ዝም ብሎ ቢቀጥለውም ደግሞ ሰላቱን አያበላሽበትም። ሆን ብሎም ቢቀራም ወይም ደግሞ ረስቶም ቢቀራ ሰላቱ ምንም አይበላሽም፣ እንደገና መድገም አያስፈልገውም። የጀመረውን ሰላት መጨረስ ነው። ሰላቱም ደግሞ ትክክለኛ ነው፣ አይበላሽም። ምንም እንኳን ዑለማዎች አንደኛውና ሁለተኛው ረክዓ ላይ ብቻ ነው መቅራት ያለበት ቢሉ ሶስተኛውና አራተኛው ላይ ከቀራ ግን ያበላሻል የሚል ሁክም የለም፣ አይበላሽበትም ሶላቱ። ለትዳር በሚረካከቡበት ሰዓት አንድ ወልይ አባት ወይም አያት ወይም አጎት በተርቲቡ በቅደም ተከተሉ ነው እንጂ የሚድረው ወላጅ እያለ ማለትም እዚያው ሀገር ውስጥ እያለ ከቤት ስለወጣ ብቻ ወይም ደግሞ እዚያው ሀገር ውስጥ አንድ ቦታ ሄድ ብሎ ስለመጣ ቤቱ ስላልተገኘ ብቻ ወንድምየው ሊድራት አይችልም። ወልይ የሚሆነው አባትየው ነው። አባትየው ወንድምየውን ማለትም ልጁን የልጅቷን ወንድም ከወከለው ዳርልኝ ልጄን ብሎ ከወከለው በውክልና ነው የሚድረው። አለዚያ ግን አባት እያለ ወንድምየው የእሷ ወንድም ሊድራት አይችልም፣ ወይም አጎቷም ሆነ ሌላው ሊድራት አይችልም። ቅድሚያ የሚሰጠው አባት ስለሆነ እሱ እስካለ ድረስ ማለት ነው። በዚህ መልኩ ከተዳረ ወልይ ስለማይሆን ኒካሁ ትክክለኛ አይሆንም። የግድ መዳር ያለበት አባቷ ስለሆነ ማለት ነው።
አሰላሙ አለይኩም ሼህ ይላል ቀጣይ ጥያቄ ጠያቂ። የጀማ ብር ነበርና ከዛ ውስጥ የተለያዩ ሰዎች ኮሚቴ አሉ። እናም እኔና አንድ ሌላ የጀሚያ ልጅ ኃላፊነት አለብን። ሌሎቹ ደግሞ ስለ ጀሚያ ስለ አቂዳ ግዴለሽ ኮሚቴ ናቸው። እና የዩኒቨርሲቲ ተማሪዎች ገንዘብ ለመስገጃ እርዱን ሲሉ እኛ እሺ ስንል ሌሎቹ እምቢ አሉ። ታዲያ እኛ እነሱ የማያውቁትን ግን እኛ የምናውቀውን የጀማ ገንዘብ ለተማሪዎች ብንረዳበት ወንጀል ነው ወይ? ሁለተኛ ሰው እየሰገደ ንፍጥ መስሎት ነስር ቢሆንና ተቀላቅሎ ቢወጣ ሰላት አሰላምቶ ሲጨርስ ቢያውቀው እንዴት ነው ይሄ ነገር?
የጀማዓ ገንዘብ ለኸይር ነገር ላይ እንዲውልላቸው የሰበሰቡት ገንዘብ ከሆነ ያንን ገንዘብ እውቀት ያላቸው ኮሚቴዎች እናንተ ስለ ጀምዕያ የምታውቁ፣ ስለ አቂዳ የምታውቁ እናንተ ከሰበሰባችሁት ሌሎችም ቢኖሩበትም ሰዎቹ ለኸይር ነገር እንዲውል እስካሉ ድረስ ያንን ገንዘብ ሌሎቹ ዒልም የሌላቸው ኮሚቴዎች፣ አህል ያልሆኑ ኮሚቴዎች ባላወቁት መልኩም ቢሆን ኸይር ላይ ብታውሉትና መረዳት ያለበትን ሰው ብትረዱበት ይቻላል። ይሄ ምንም ችግር የለውም፣ ሐራምም አይሆንባችሁም። አንድ ሰው ኢማም ሆኖ እየሰገደ እያለ ካፍንጫው ደም ከወጣ ከሌላ ነገር ጋር ተቀላቅሎ የሚሆነው ወይም ደም ብቻም ቢወጣ እሱ ግን ካላወቀው ካሰላመተ በኋላ ከሆነ ያወቀው ይህንን ሶላት እንደገና መስገድ አለበት፣ ደግሞ መስገድ አለበት። ማእሙሞቹ ተከትለው የሚሰግዱ ሰዎች ግን ደግሞ መስገድ ግዴታ አይሆንባቸውም። የእነሱ ሶላት ትክክለኛ ነው።
መርሃባ፣ ወደ ተከታይ ጥያቄ አልፋለሁ። ክርስቲያን በነቢ ኢሳ ስም ሲጸልዩ አሚን ብንል ሁክሙ ምንድነው?
ክርስቲያኖች በዒሳ ስም ሲጸልዩ ወይም ደግሞ ዱዓ ሲያደርጉ በእነሱ አባባል አሚን አንልም። ምክንያቱም እየለመኑ ያሉት ዒሳን ነውና አይቻልም። እነሱ ዒሳን እንደ ፈጣሪ ወይም የፈጣሪ ልጅ አድርገው ስለሚያዩት፣ ስለዚህ በዚህ አይነት መልኩ እነሱ ዱዓ ሲያደርጉ አሚን ማለት አይቻልም፣ አይፈቀድም በሸሪዓችን።
ሼህ፣ አንድ ሰው ኸምር በመሸጥና ለስላሳ ነገራቶችን በመሸጥ በርካታ ንብረቶችን አፍርቷልና ይህ ሰውዬ መቶበት ይፈልግ ገንዘቡ ሐላል ይሆናል ወይ? ሁለተኛ ይህን ሰው ኢስላማዊ ነገሮችን በገንዘብ እንዲደግፍ ቢደረግ ሐራም ይሆናል ወይ? ገንዘቡ እንዴት ይታያል?
አንድ ሰው በሐራም የሰበሰበው ገንዘብ በኸምርም ሆነ ሌላም ነገሮች በመሸጥ የሰበሰበው ገንዘብ ለሱ ሐላል አይሆንለትም። ተውበት ማድረግ አለበት የግድ ከወንጀሉ ሙሉ ለሙሉ ይተውበታል። ይህንን ገንዘብ ደግሞ ባለቤቶቹን የማያውቃቸው ከሆነ፣ መመለስ ማይችል ከሆነ ይህንን ገንዘብ ለሙስሊሞች የጋራ ገንዘብ ላይ እንዲውል፣ የጋራ መስለሓ ጥቅም ላይ እንዲውል ያደርገዋል። ከዚህ ገንዘብ ውስጥ የተቀላቀለ ገንዘብ ስለሆነ ከሱ ገንዘብ ውስጥ ምንም ነገር ሐላል አይሆንለትም። ስለዚህ ተውበት ማድረግ ከፈለገ ከገንዘቡ መጽዳትና ማውጣት አለበት። ይህ ሰውዬ በዚህ ገንዘቡ በኸምር በተገባበት በሐራም በተሰበሰበ ገንዘብ ሸሪዓዊ ነገር ሰራለሁ ቢል፣ ለምሳሌ መስጊድ አሰራበታለሁ ቢል ወይም ሰደቃ አደርግበታለሁ ቢል አይበቃለትም። በዚህ መልኩ የሚሰጠው ገንዘብ አጅርም አያስገኝለትምም አይፈቀድለትም። ምክንያቱም የሐራም ገንዘብ ስለሆነ ማለት ነው።
የተከበራችሁ አድማጮቻችን፣ ባለፈው ሳምንት ቃል በገባነው መሰረት የሀገር ቤት ወይም ደግሞ ኢትዮጵያ ውስጥ ያሉ አድማጮችን ለማበረታታት የሞባይል ካርድ ስጦታ እንደምንሰጥ ቀድመን ተናግረን ነበር። በመሆኑም ለዛሬ የመጀመሪያውን የካርድ ስጦታ አሁን አነብላችኋለሁ ቁጥሩን። ውጭ ያላችሁትና ወንድሞቻችን ሀገር ቤት ላሉ ዘመዶቻችሁ ኦንላይን ላገኛችሁት መስጠት ትችላላችሁ። ካርዱን የሞላችሁ ወንድምና እህቶቻችን ደግሞ ያው ሊላሂ ተዓላ ላላህ ብላችሁ በፌስቡክ ያገኛችሁ ከሆነ በፌስቡክ page ኣችን፣ በዋትስአፕ group ኣችን ያላችሁ ከሆነ ደግሞ በዋትስአፕ group ኣችን የሞላችሁት ማንነታችሁን እንድታሳውቁ፣ ምክንያቱም እውነተኛ ካርድ መሆኑን ለማረጋገጥ እየተናገርኩ ቁጥሩን አሁን እናገራለሁ። 627 513 77 28 60 77። እንደገና ደግሞ አለው 623 627 513 77 28 60 77። ለሶስተኛ ጊዜ ደግሞ አለው 627 513 77 28 60 77። የሞላችሁ ልጆች እንደምታደርሱን በውስጥ እየተማመንኩኝ ወደ ቀጣይ ጥያቄዎች አልፋለሁ። አሰላሙ አለይኩም። ጥያቄ ለመጠየቅ ፈልጌ ነበር። ስለ ሪዳ በምማርበት ጊዜ ካፊር የሆነ ሰው ሲሞት አላህ ይዘንለት ወይም ደግሞ ይማረው ብሎ ማለት ከእስልምና ያስወጣል ተብዬ ነበር። ከዛም አንድ ሴት ካፊር ሙቶ አላህ ይማረው አለች። እኔም ከእስልምና ያስወጣል፣ ስለዚህ ሸሃዳ አድርገሽ መመለስ አለብሽ ብዬ ነገርኳት። በሌላ ጊዜ ስማር ደግሞ አላህ ካፊር ሆኖ የሞተን ሰው አልምረውም የሚለውን የቁርአን አያ ካልሰማ ከእስልምና ወጣህ ሊባል አይችልም ተባልኩ እና ከእስልምና ያስወጣሻል ብዬ ነገርኳት። ሸሃዳ አድርጊ ያልኳት ልጅ የቁርአን አያ ትስማ አትስማ አላወኩም። ታዲያ ስመጣ ሰምታ የማታ ከሆነስ እኔ ከእስልምና ወጥቻለሁ ወይስ? ሸህ ይህን ጥያቄ ቢመልሱልኝ ይላል ጥያቄያችን።
አንድ ሰው በኩፍር ከሞተ፣ ከእስልምና ውጪ ሆኖ ከሞተ ምህረት አንለምንለትም፣ አላህ ይዘንለትም አይባልም፣ ወንጀሉን ይማረውም አይባልም። ይሄ የታወቀ ነው። ሙስሊሞች ይህን ነገር ያውቃሉ። በኩፍር የሞተ ሰው አላህ እንደማይምረው ያውቃሉ። የትኛው ቦታ ላይ ቢውል መልካም ነው የምትሉ ስለ አቂዳም እውቀት ያላችሁ ሰዎች እናንተ በምታዩት መልኩ ተሰሩፍ ብታደርጉበት፣ ይህንን እያወቁ ይማረው ካሉ የአላህ ቁርአንን አያትን አስዋሽ ወይም ደግሞ ያልከውን ነገር ካድ እንደማለት ነው። ከዚያ ነው ኩፍር የሚሆነው። ጠያቂው እህታችን አንዲት ሴት ለካፊር ሰው የሞተን ሰው አላህ ይማረው ስትል ሰምታ በተማረችው መልኩ እንደዚህ መባል አይቻልም፣ ሸሪዓችንን ማስተባበል ነውና ብላ ሸሃዳ እንድትይዝ አድርጋታለች። ይሄ በእሷ ግምት ያው የሸሪዓውን ሁክም እያወቀች የዲኑን ህግ እያወቀች ካፊር እንደማይማር ወንጀሉ እንደማይማር እያወቀች ብላለች ብላ ነው ከፍረሻልና ሸሃዳ ያዥ ያለቻት። ስለዚህ የቁርአን አያው መስማትና አለመስማት ብቻ ሳይሆን በሸሪዓችን ይህ ነገር ክልክል እንደሆነ፣ በዲናችን ላይ ካፊር ሰው ከሞተ አላህ እንደማይምረው የታወቀ ነገር መሆኑን እያወቀ እንደዛ ማለቱ ራሱ ከእስልምና ያስወጣዋል። እንደማይምረው እያወቀ እቺ እንደዛ በላይ የነበረችው ሴት ሁክሙ ልታውቀው ትችላለች በሚል ነውና ሸሃዳ ያዥ ያልሻት አንቺን አይጎዳሽም። ከዚህ በኋላ ምንም አታረጊም። እሷ እውነት ሁክሙ ሳታውቅ ቀርታ ከሆነ ሸሃዳዋ ይጠቅማታል። ታውቂያለሽ ወይ አታውቂም ወይ ብለሽም መጠየቅ አያስፈልግሽም። አሁን አንቺንም ደግሞ አቂዳሽን አይጎዳሽም።
የተከበራችሁ አድማጮቻችን የዛሬው ጥያቄና መልስ ፕሮግራም ይህን ነበር፣ ይህን የሚመስል ነበር። ከቀሪ ፕሮግራሞቻችን ጋር መልካም ቆይታ ተመኝቻለሁ።
وكان محتجبا في كنه العمى غيبا منيس كل الكون من حضرتك يكون إلى ظهر تكون. لكن أبطن البطون إلا عن الظلسم. يعني أبات باطنه ظهور أنوار وأسرار. أنتم نسخة الكبرى يا بالمكارم.
ከዛሬ በፊት በጥንት ጊዜ ስለነበሩት ወርቃማ ትውልድ እንዲሁም ስለ ኢራቅ ታላቅ አሊምና ወሊ ስለ ሼህ አብዱልቃድር ጂላኒ የጀመርነው ትረካ ለዛሬ የመጨረሻው ክፍል ይዤ ወደ ቀረብኩበት መሰናዶ እያለፍኩኝ በዚሁ አንድ ማሳሰቢያ መስጠት እፈልጋለሁ። የእስላም ጠላቶች የሌለ ነገር በርዘው በክለው የሼህ አብዱልቃድር ጂላኒ ኪታብ ነው ተብሎ በአህለል ሱና ሱፊያዎች ጭምር በስጦታና ገበያ ላይ የተሰራጨ በመሆኑ ጠንቀቅ ማለቱ ይበጃል እያልኩ ወደ ትረካው እናልፋለን።
اللهم صل على روح الوجود، اللهم صل على محمد، اللهم صل።
ከምርጥ ትውልዶች አምባ። በዚህ ፕሮግራማችን አሁን ላለው ትውልድ እንደ አርአያ የሚሆኑ የኢስላም ባለውለታዎች ታሪክ የምንቃኝበት ዝግጅት ነው። ከምርጥ ትውልዶች አምባ።
ذክር الባህነሳ ባቡን ብዬ ላውራ እንስቲ በወንዙ ዳር ልረብ ልብረር እንዳሞራ ዋና ያለመደን አይሰምጥም ባህራ ማስረገጥ ብከጀን የአዩሃል ቆራ ነቃ ብለህ ጊዜ ፈትሑሻ መንቅራ እስቲ ወሬ ላውራ ባጭሩ ጨዋታ የኻሊድ ሹመት ያሽከሩን ደስታ ክተቱ ተባሉ ነጋሪት ተመታ ወደ ተጠሩበት ሁሉም ዶታ መታ ሳሊም ገባሉ።
ዛሬ የመጨረሻ ክፍል ትረካችንን ይዘን ቀርበናል። ስለ ሼህ አብዱልቃድር ጂላኒ ትረካችን አሁን ጀመር። ከባድ ድርቅ ተከስቶ በነበረበት ሰዓት ያሳለፉት ፈተና። አንዴ በባግዳድ ትምህርታቸውን እየተከታተሉ በነበረበት ወቅት ከባድ ድርቅ በአገሪቱ ውስጥ ተከሰተ። ድርቁ በጣም በመክፋቱ የተነሳ ሰው ሁሉ የሚላስ የሚቀመስ አጥቶ በረሃብ ጅራፍ ይገረፍ ጀመር። የሚበላ ምግብ ጠፋና ሰዎች ዛፎች ላይ የሚገኙ ቅጠሎችና የጫካ ፍሬዎችን መመገብ ተያያዙት። በዚህ ሰዓትም ገውሰል አዞም ሼህ አብዱልቃድር ጂላኒ ምግብ ፍለጋ እንደሌላው ሕዝብ ጎዳና መውጣታቸው አልቀረም። እንደለመዱት ወደ ኤፍራጥስ ወንዝ ዳር ሄደው አትክልትና ቅጠሎቹ ሊመገቡ ሲሄዱ ብዙ ሕዝብ ከረሃብ ማምለጥ ቅጠሉን ፍሬውንም ሲለቅም ያገኟቸውና እንደዚህ ተርበውማ አልሻማቸውም በማለት ወደ ነበሩበት ምንም ሳይዙ ሳይመገቡ የሚመለሱበት ጊዜ ከቀን ወደ ቀን እየጨመረ ሄደ። ረሃቡ አላስቆም አላስቀምጥ ብሎ ሲሞረሙራቸው ወደ ገበያ ምግብ ካለ ብለው ፍለጋ ለመውጣት ተገደዱ። ሆኖም ግን ልክ ገበያው እንደደረሱ ረሃቡ ጠንክሮባቸው መቆም ተሳናቸው። እንደምንም ብለው ወደ አቅራቢያቸው ወደሚገኝ መስጊድ ተጉዘው ደረሱና ወደ አንደኛው የመስጊድ ምሰሶ ሄደው ተደግፈው አረፍ ብለው ትንሽ እንደቆዩ አንድ ማንነቱ የማያውቁት ሰው መስጊድ ገባ። ወደ አንድ ማንነቱ የማያውቁት ሰው መስጂድ ገባና ወደ አንደኛው ጥግ ሄዶ ተቀምጦ ይዞ የመጣውን የተጠበሰ ስጋ መብላት ጀመረ። ሼህ አብዱልቃድር ጂላኒ ከዚህ በኋላ ስለሆነው ሲናገሩ ረሃቤ በጣም ጠንቶብኝ ስለነበር እንግዳው ሰው ወደ አፉ አንድ ጉርሻ በላከ ቁጥር አፌ አብሮ ይከፈት ነበር። ትንሽ እንኳን የሚበላ ባገኝ ብዬ እንደዛ ቀን ተመኝቼ አላቅም። ይህ ነገር መፈጸሙ ሲቀጥል ገውሰል አዞም ሼህ አብዱልቃድር ጂላኒ ወደ ነፍስያቸው ዞረው ራሳቸውን መምከር ጀመሩ። ትዕግስት ይኖርሽ እንጂ ባላህ ላይም ብቻ ተመኪ ብለው መምከራቸውን እንደጨረሱ ይሰማቸው የነበረው ከሰው የመፈለግ ስሜት ጭራሽ ጠፋ። ከትንሽ ቆይታ በኋላም ያ ብቻውን ሲበላ የነበረው ሰው እርሳቸው ወደ ነበሩበት መጣና አብረውት እንዲበሉ ጋበዛቸው። እርሳቸውም ግን በትህትና ግብዣውን ውድቅ ቢያደርጉበትም ሰውየው ጥያቄውን በማበርታቱ አብረው ተመገቡ። አብረው እየተመገቡ ባለበት ሰዓት እንግዳው ከየት እንደሆነ ጠየቃቸው። እርሳቸውም ከጂላን እንደሆኑና ባግዳድም የመጡት የዲን ትምህርት ለመከታተል መሆኑን አጫወቱት። እንግዳውም እርሱም ከጂላን መሆኑን ነግሯቸው ጂላን ውስጥ አብዱልቃድር ጂላኒ የሚባል ሰው ያውቁ እንደሆነ ይጠይቃቸዋል። እርሳቸውም የኔ ስም አብዱልቃድር ጂላኒ ነው በማለት ይመልሱለታል። ሰውየውም ይህን ሲሰማ እምባ ዓይኑ አዝሎ ይቅርታ አድርግልኝ፣ የተሰጠኝን አደራ በልቻለሁ አላቸው። ቀጠል አድርጎም ከጂላን ስወጣ አንድ አሮጊት ሴትዮ መጥተው ባግዳድ ውስጥ እየተማረ ወዳለው ልጃቸው እንድሰጥላቸው 8 ድርሃም ሰጡኝ። ስሙም አብዱልቃድር ጂላኒ ነው ብለው ነገሩኝ። ይቅርታ አድርግልኝ፣ አሁን ስበላው የነበረው ምግብ በነዛ እናትህ እንድሰጥህ የያዙኝ 8 ድርሃሞች የተገዛ ነው። በባግዳድ ውስጥ እግሬ እስኪቀጥን አፈላለኩ፣ ነገር ግን ላገኝ አልቻልኩም። በዚህም ምክንያት በባግዳድ ለመቆየት ተገደድኩ። እኔም ጠፍሮ ሲይዘኝ ከገንዘብ ላይ አንስቼ ይህንን ምግብ ልገዛ ቻልኩኝ።
ኦ አብዱልቃድር፣ እኔ አይደለሁም አንተን የመገብኩ፣ አንተ ነህ እኔን የመገብከኝ። እባክህን ይቅር በለኝ የተሰጠኝን አደራ በልቻለሁና። ገውሰል አዕዘም ሼህ አብዱልቃድር ጂላኒ ቀደሰላሁ ሲረሁ እንግዳው ሲናገር በሀዘን ተውጠው ሲሰሙት ከቆዩ በኋላ እቅፍ አድርገው ከሳሙት በኋላ እውነቱን ስለነገራቸው አመሰገኑት። ከምግቡም ላይ አካፍለው ከሰጣቸው የተረፈ ገንዘብም ላይ ሰጥተው አላህ መልካሙ እንዲገጥመው ተመኝተው ሸኙት። ይህ አጋጣሚ በግልጽ የሚያሳየው ገውሰል አዕዘም ሼህ አብዱልቃድር ጂላኒ ከራሳቸው ይልቅ ሌሎቹን ማስቀደም እንደሚመርጡ፣ ይህንም ደግሞ ሲያደርጉ ምንም ያህል ስሜታቸው ቢፈልገውም ሁኔታዎች ቢያስገድዳቸውም አቋማቸው በፍጹም የማይቀየር መሆኑ ነው። ይህ ዛሬ በጉያቸው ከአቅም በላይ አከማችተው ሌላ የሚፈልጉ ሰዎች ትልቅ ትምህርት ነው። ከነዛ ከባድ ፈተናዎች በኋላ ገውሰል አዕዘም ሼህ አብዱልቃድር ጂላኒ ከጃሚያ ኒዛሚያ በተማሯቸው ትምህርቶች በሙሉ የላቀ ውጤትን አምጥተው ተመረቁ። እነሆ በዘመናቸውም እንደሳቸው በእውቀትም ሆነ አላህን በመፍራት ወደር የማይገኝላቸው ትልቅ አሊም ለመሆን በቁ። አላህ የኚህን ታላቅ አሊም ወልይ የአላህ ባሪያ ወደደ ይወፍቀን። አሚን። የሱልጣን አውሊያ ሼህ አብዱልቃድር ሼህ ሙሂዲን ሼህ አብዱልቃድር ጂላኒ ህይወት ታሪክ ክፍል 4 ከባድ ድርቅ ተከስቶ በነበረበት ወቅት ያሳለፉትን አይተን እዚህ ላይ ትረካችንን ቋጭተናል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
يا ودود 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 يا ودود።
እንግዲህ እናንተ ምርጥ የሬዲዮናችን አድማጮች ከቅድም እስካሁን ለእናንተ ይመጥናል ብለን ያሰብናቸውን ፕሮግራሞች ከመረጥናቸው መንዙማና ነሽዳዎች ጋር እያዋዛን ወደ እናንተ ስናደርስ ቆይተናል። በመሆኑም ጥያቄዎችን መላክ እፈልጋለሁ፣ አስተያየት አለኝ የሚለን ማንኛውም አድማጭ 10 በደረሱ የዋትስአፕ ግሩፖቻችን እንዲሁም በተደጋጋሚ በሚጠቀሰው የስልክ ቁጥር እንደምንቀበል እየገለጽኩ የዕለቱን ሙሉ ፕሮግራም እኔና ወንድም ከድር ይዘንላችሁ መጥተን ነበር። የደስታ የሀሴት የእውቀት የኢባዳ ወር እንዲሆን በመመኘት ዝግጅታችንን እንቋጨው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
በሐድራውን ስፋት ባህርያ ሰለለ አይኑን ተሞይ ነገር ባግሞያ ከለለ ያው ለዛማ ንቆ ሰውን ሰው ካላለ አይሆንም ይሆናል ብሎ ከዋለለ ሳዲያ ኮቹን ንቆ ኮርቶ ካገለለ።